ሰላም ውድ የሳትኮም ቤተሰብ፣ ስሜ ሚስተር ሀብታሙ እባላለሁ። በሳትኮም ኢንስቲትዩት ቴክኖሎጂ ውስጥ የሞባይል hardware software ስልጠና እሰጣለሁ። ዛሬ ላሳያችሁ የፈለግኩት የ EDL cable አሰራር ነው። አሁን በቀጥታ ወደ EDL practical cable አሰራሩ እንሄዳለን። እሺ፣ ለዚህ EDL cable አሰራር የሚያስፈልጉን ግብአቶች አንደኛ ኬብሉ ያስፈልገናል። የምንሰራበትን normal type C cable ሊሆን ይችላል፣ ወይንም ደግሞ micro cable ሊሆን ይችላል። እሱ ያስፈልገናል። ተጨማሪ push button ያስፈልገናል። Push button ከዚች ላይ ወስደን ኬብሉ ላይ የምንሰራበት እነዚህ ከዚህ ያስፈልገናል። ለዛ push button መስሪያ ይቺ ኬብል ታስፈልገናለች። Cutter ያስፈልገናል። ካውያ ያስፈልገናል። በተጨማሪም ሜትር ያስፈልገናል። እነዚህ push button ኦች ደግሞ ከዚች ላይ ለመንቀል ይሄ ሞርሳ ይባላል። እሱ ያስፈልገናል። ስለዚህ ይህንን EDL cable ለመስራት አንደኛ ከኬብሎቻችን ውስጥ ስንፈታው ያገኘናቸው አንድ ቀይ አለን፣ ሌላኛው ደግሞ ጥቁር አለ። እነዚህ ሁለቱ voltage minus እና ይሄኛው ጥቁሩ voltage minus ነው፣ ቀዩ voltage plus ይሆናል ማለት ነው። ሁለቱ ደግሞ data ነጩ data minus ይሆናል፣ አረንጓዴው ደግሞ data plus ይሆናል ማለት ነው። ስለዚህ ይህንን ኬብል ለማዘጋጀት መስራት የሚጠበቅብን ሁለቱ data plus እና voltage minus ላይ switch መስራት ብቻ ነው። እዚች ጋ ይህንን ስንልጠው ኬብሎቹን መለየት አለብን። ከነዚህ ኬብሎች መካከል አራት ኬብል አለ። Original USB data cable ሲሆን ሁለቱ voltage negative እና positive አላቸው። ይሄ በተለይ ቡኒው ቀዩ የ positive voltage ነው። የጥቁሩ ደግሞ የ negative voltage ይሆናል። ከነዚህ ውስጥ ደግሞ ሁለቱ data ይሆናሉ ማለት ነው። አረንጓዴውና ነጩ positive data እና negative data ይሆናል ማለት ነው። So ይሄንን ስሰራ EDL cable ኡን ለማዘጋጀት እነዚህ push button ኦች ያስፈልጉኛል። ይሄ push button ስናገናኘው ከ ground negative እና ከ positive data ጋር ነው የምናገናኘው ማለት ነው። ይህንን ለመስራት የውስጥ ኬብሉን ከላጥኩት በኋላ እንደዚች በካውያ እልጠዋለሁ። በካውያ ከላጥኩት በኋላ lead አገናኛለሁ። በ lead እንደዚች ካገናኘው በኋላ lead እንደዚህ ካደረግኩ በኋላ ይሄኛው አንደኛው የ negative voltage ኡን ምን አገናኛለሁ? ኬብል እንደዚች ይሄ ኬብሉ መያዙን እርግጠኛ ከሆንኩ ከሌላው ጋር short እንዳያደርግብኝ ምን አደርጋለሁ? እንደዚች ለብቻው እነጥለዋለሁ ማለት ነው። ይሄ ከነጠልኩት በኋላ አሁን ደግሞ positive data ውን እንዳሁኑ እልጠዋለሁ ማለት ነው። በካውያው ሙቀት short እንዳያደርጉብኝ ራቅ አድርጌ ከዛኛው መጀመሪያ ከተላጠው ወደፊት ጠጋ አረኩት። ከዛ በኋላ ሌላኛው ኬብል አምጥቼ እሱ ላይ እበይዳለሁ ማለት ነው። እሺ፣ lead አስነካው።
አሁን ኬብሌ ከዚች ላይ ጨርሻለሁ። አሁን የሚቀረኝ ምንድነው? Push button ኦቼን ከእንትኑ ላይ መንቀል ይጠበቅብኛል። ይሄ ለመንቀል እንደዚች ከነዚህ አንዱ ነው የምነቅለው። ይሄንን ለመንቀል እንደዚህ አድርጌ እንደዚህ ካሰርኩ በኋላ በቀላሉ እንዳይነቃነቅ ይሄ ሳከሬን ተጠቅሜ በካውያ እሺ፣ አሁን ተነቅሏል ብዬ አስባለሁ። በቀላሉ እንደዚህ ከነቀልኩ በኋላ እቺ push button ትባላለች። EDL cable ኡ ይሄኛው push on off ሲሆን ነው የሚሰራው። ያንን ደግሞ ለመለየት ምን ማድረግ ይኖርብኛል? የእነዚህን የ continuity direction ኣቸውን መለየት ይኖርብኛል ማለት ነው። ይህንን ለመጠቀም መጀመሪያ የ push button ኑን direction ኑን ማወቅ አለብን። ይሄኛው ቀጥታ direction ኑ ነው። አሁን ይሄኛውን መስመር አይደለም እኔ የምጠቀመው። እሺ፣ ከዚችኛዋ ጋር ደግሞ ሳስይዘው አጠገቡ ካለው መስመር ጋር እንደዚህ ሳገናኘው፣ ይሄኛውን ካገናኘው በኋላ push button ኑ እስቲ on off ታደርገው continuity ይሰጠኛል ማለት ነው። ስለዚህ EDL cable አሁን እዚች ጋር የተበየዱት ኬብሎች ከነዚህ አሁን push push ሳደርጋቸው continuity ከሰጡኝ ከሁለቱ እግሮች ጋር ነው የምበይደው ማለት ነው። እሺ፣ አሁን ሁሉንም በይጄ ጨርሻለሁ። የሚቀረኝ ነገር ቢኖር ይሄንን አስተካክዬ ማስቀምጥበትን ቦታ ላይ ማስቀመጥ ብቻ ነው የሚቀረኝ። የምፈልገው እዚች ጋር አሚር አደርጋለሁ። ከዛ በኋላ ይሄ ያስቀመጥኩትን እሺ፣ አሁን ሁሉንም ኬብሌ አገናኝቼ ጨርሻለሁ። ከአሁን በኋላ የሚቀረኝ ነገር ቢኖር ለ safety ይህንን ላስትሮ ብቻ ማገናኘት ነው ሊሆን የሚችለው። አሁን ላስትሮዬን ከዚች ጀምርና እስከ መጨረሻ ድረስ normal cable አደርገዋለሁ ማለት ነው። በተለይ ለዢዮሚ የሆኑት ስልኮች፣ እነሱም አብዛኛው ስልኮች CPU ዋቸው ወይንም chipset ኣቸው Qualcomm Snapdragon ስለሆኑ እነዛ ስልኮችም ሶፍትዌራቸውን ለመስራት FRP ሊሆን ይችላል፣ የተለያዩ የሶፍትዌር ስራዎች ሊኖሩ ይችላሉ። ያንን ስራ ለመስራት ግዴታ ይህንን ኬብል መጠቀም ይጠበቅብናል ማለት ነው። ስለዚህ እንደዛ አይነት ስልኮች ለማገናኘት አሁን የሰራነው push button ለ8 ጊዜ መጫን ይኖርብናል ማለት ነው። ሌላ ደግሞ ለሳምሰንግ ስልኮች ወይንም ቻርጀር ጫፋቸው Type C የሆኑትን ስልኮች ደግሞ ለማገናኘት ከሆነ ምንድነው የምናደርገው? አንድ ጊዜ push button ኑን press እናደርግና volume button ኑን 15 ጊዜ ፕሬስ እናደርጋለን ማለት ነው። ከዛ በኋላ ስልኩ ቀጥታ ከሶፍትዌሩ ጋር ይገናኝልናል። ይሄ ይመስላል። EDL cable ኤ ሰርቼ ጨርሻለሁ። ከአሁን በኋላ ይሄንን ኬብል ለሁሉም ለኳልከም ስልኮች ለሶፍትዌር ስራ እንጠቀምበታለን። በተጨማሪም ደግሞ ለሌሎችም ለቻርጀርም ይሁን ለተለያዩ ነገር ልንጠቀምበት እንችላለን። በዚች ወይ ወጪ ቆጣቢ በሆነ መልኩ በራሳችን EDL cable ማዘጋጀት እንችላለን ማለት ነው። እሺ፣ የሶፍትዌር ስራ ስንሰራ ቅድም እንዳልኳችሁ EDL cable ያልኳችሁ ሶፍትዌራችን Unlock Tool ስንከፍተው ስልኮቹን በምንሰራቸው ስልኮች በተለይ ኳልከም የሆኑትን ስልኮች ለስራ ስንከፍታቸው ራሱ ሞዴላቸው አስገብተን እዚች ጋር ስናስገባ ራሱ እዚች ጋር EDL የሚል በአረንጓዴ ውስጥ የተጻፈው EDL የሚል ያሳየናል ማለት ነው። ስለዚህ እዚች ጋር EDL ካለን ያንን መንሰራው ስልክ ግዴታ ያንን EDL መጠቀም ይኖርብናል ማለት ነው። አለበለዚያ ይህንን EDL ማንጠቀም ከሆነ ደግሞ test point መጠቀም ይኖርብናል። Test point ደግሞ ለመጠቀም ግዴታ ስልክ ልንፈታ እንችላለን። ስልክ ላለመፍታት ደግሞ በቀላሉ EDL cable ኡን አዘጋጅተን እሱን ብንጠቀም የተሻለ ይሆናል። አብዛኛው ስልኮች እዚች በዚህ ስትጠቀሙ ለምሳሌ A42 5G የሚል ሳምሰንግ ስልክ አለ። እዚህ ጋር EDL cable ይጠይቃል ማለት ነው። ስለዚህ ይህንን ስልክ FRP ው ሊሆን ይችላል፣ format ለማድረግ ሊሆን ይችላል። የተለያዩ እዚች ጋር የሚታዩት ስራዎች ለመስራት ግዴታ EDL cable ኡ ካልሆነ ኮምፒውተራችን ጋር አይገናኝልንም ማለት ነው። EDL cable ሲሆን ብቻ ነው ሊገናኝልን የሚችለው። ለዛ purpose EDL cable መጠቀም ይኖርብናል። ውድ የሳትኮም ቤተሰብ፣ የዛሬው ቪዲዮ ይህንን ይመስል ነበረ። በቀጣይ እንዲሰራ የምትፈልጉት ነገር ካለ comment ላይ ጻፉልኝ። ከዛሬው ትምህርት በቂ የሆነ እውቀት አግኝታችኋል ብዬ አስባለሁ። በሚቀጥለው ቪዲዮ እስከምንገናኝ በሰላም ቆዩ። በተጨማሪም ደግሞ በይበልጥ ለማወቅ የምትፈልጉ፣ ለመማር የምትፈልጉ ከሆነ ደግሞ ሳትኮም እየመጣችሁ የተለያዩ branch ኦች አሉ። መገናኛ፣ ፒያሳ፣ ቱሉ ዲምቱ፣ ጦር ኃይሎች ባሉት branch ኦች በሚቀርባችሁ branch ኦች መጥታችሁ የፈለጋችሁትን ኮርሶች መከታተል ትችላላችሁ። የዛሬ ቪዲዮ ይመስል ነበረ። በሚቀጥለው ቪዲዮ እስከምንገናኝ ሰላም።